وسلم: أتاني جبريل فقال: يا محمد، عش ما شئت فإنك ميت، وأحبب من شئت فإنك مفارقه، واعمل ما شئت فإنك مجزي به، أو كما قال النبي صلى الله عليه وسلم። በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ጅብሪል አንድ ቀን መጣና በእነዚህ ቃላቶች አደራ አለኝ ወይንም ደግሞ መከረኝ አሉ። ሙሐመድ ሆይ ዓለይሂ ሰላቱ ወሰላም፣ የፈለግከውን ያህል ኑር፣ አንተ ሟች ነህ አለ። ይሄ እንግዲህ ፈኢነከ መይቱን ወኢነሁም መይቱን እንዳለው ይሄ ጅብሪል ለነቢዩ ዓለይሂ ሰላቱ ወሰላም የሚሰጠው ምክር ለእያንዳንዱ ለሰው ልጆች የሚሰጠው ምክርም ጭምር ነው። አንድ ሰው የፈለገውን ያህል ቢኖር ወደ አኼራ ይሄዳል፣ ወደማይቀረው ጉዞ ይሄዳልና ለዛ በቂ ዝግጅትና በዱንያ ሀገር በሚኖርበት ጊዜ በጥንቃቄ አላህ ሱብሓነሁ ወተዓላ የሚወደው አይነት ኑሮን እንዲኖርና እሱ ከከለከለው ነገር እንዲከለከል የሚያሳስብ ነው። ዒሽ ማ ሺእተ ፈኢነከ መይት፣ የኖርከውን ያህል ኑር፣ መጨረሻ ላይ መሞትህና መሄድህ አይቀርም ነው። ወአሕቢብ መን ሺእተ ፈኢነከ ሙፋሪቁህ፣ የወደድከውን ሰው ብትወድ የፈለግከውን ያህል ብትወድ መለየትህ አይቀርም። ወይ ያ የወደድከው ሰው ወደ አኼራ በመሄድ ወይ አንተ በመሄድ ወይንም ደግሞ በዱንያ በተለያዩ ሓጃዎችና ሁኔታዎች በመለያየት መለያየትህ አይቀርም ነው። ያ ከሆነ እንግዲህ የምንወዳቸውን ሰዎች፣ የምናከብራቸውን ሰዎች፣ የሚወዱንን ሰዎች ጋራ በጥሩ ሁኔታ መኗኗር እንዳለብን ያሳያል። ምን ማለት ነው? ፈኢነከ ሙፋሪቁ፣ አንድ ጊዜ ትለየዋለህና በአንተና በሱ መሃል ምንም አይነት ቅሬታ ሳይኖር፣ መቀያየም ሳይኖር፣ ማበሳጨት ሳይኖር፣ እንደዚሁም ደግሞ ዙልሞች፣ የተለያዩ ነገሮች ሳይኖሩ መለያየቱ እስከሚፈጠር ድረስ በዚህ ሁኔታ መኖር እንዳለብን ማለት ነው። ወአሕቢብ መን ሽእተ ፈኢነከ ሙፋሪቁ ወዕመል ማ ሽእተ ፈኢነከ መጅዝዩን ቢህ። ያኒ የሰራኸውን ስራ ብትሰራ በዛ በሰራኸው ስራ ትመነዳለህ፣ ዋጋ ትከፈላለህ። ፈመን ያዕመል ሚስቃለ ዘረትን ኸይረን የራ ወመን ያዕመል ሚስቃለ ዘረትን ሸረን የራ እንደሚለው ማለት ነው አላህ ሱብሓነሁ ወተዓላ። መልካም በጎ ጥሩ የሰራ ሰው በዛ በበጎው ነገር ይመነዳል፣ መጥፎ የሰራ ሰው ደግሞ በዛ በመጥፎ ነገር ዋጋውን ያገኛል። ይህ ማለት ምን ማለት ነው? እንግዲህ ሁል ጊዜ ስለ አኼራችን እንድንጨነቅ፣ የሆነ የምንጓዝበት ቀን እንዳለ አውቀን ከዚያ በፊት አስፈላጊውን ዝግጅት እንድናደርግ፣ ከወዳጆቻችን ጋራ አብረን ከምንኖራቸው ሰዎች ጋራ በጥሩ ጥንቃቄና በጥሩ መሐባ በጥሩ ሁኔታ እንድንኖር፣ እንደዚሁም ደግሞ በምንሰራው ስራ መመንዳታችንና ዋጋ የሚከፈለን መሆኑን አውቀን ለዛም ጥሩ ዝግጅት እንድናደርግ የሚያሳስብ ሐዲስ ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።